ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ለዛሬ የምንወያይበት ርዕስ በእንቅልፍ ሰዓት ላይ በከፍተኛ ሁኔታ ማንኮራፋትን የተመለከተ ይሆናል። ማንኮራፋት ብዙዎቻችን በእንቅልፍ ሊገጥመን ይችላል። ነገር ግን እለት በእለት በከፍተኛ ሁኔታ የሚያንኮራፉ ሰዎች ከማንኮራፋት ጋር የተያያዘ የጤና እክል ሊኖርባቸው ስለሚችል የጤና እርዳታ ወይም ደግሞ የሐኪም እርዳታ መጠየቅ ይኖርባቸዋል። ይሄ ማንኮራፋት ብዙ ጊዜ ከሚታይባቸው ሰዎች መካከል obstructive sleep apnea የሚባል የጤና ችግር ያለባቸው ሰዎች ይገኙበታል። Obstructive sleep apnea ማለት በእንቅልፍ መካከል በተደጋጋሚ ለተወሰኑ ሰከንዶች መተንፈስ ማቆም ማለት ነው። ይሄ የሚሆንበት ምክንያት ምንድን ነው? በዚህ በመተንፈሻ አካላችን ውስጥ ያሉ tissue ዎች፣ በተለይ በዚህ በአንገታችን በጉሮሯችን ውስጥ ያሉ tissue ዎች ማታ በምንተኛበት ሰዓት relaxed ስለሚሆኑ collapse ያደርጉና የመተንፈሻ አካላችንን ስለሚዘጉት ነው። የሚያጋልጡት ምክንያቶች መካከል ከፍተኛ የሆነ የሰውነት ክብደት፣ ከዚህ በ family history ያለባቸው ሰዎች፣ በቤተሰቦቻቸው ይሄ ችግር ያለባቸው ሰዎች፣ ህጻናት ልጆች የቶንሲሎቻቸው በሰፊው ወይም ደግሞ በከፍተኛ ሁኔታ ማበጥ ወይም ማደግ ይመለከታል። ከዛም በተጨማሪ ደግሞ አንገታቸው አጭርና circumference ኡ ሰፋ ያለ ሰዎች እንደዚሁ ይጋለጣሉ ተብሎ ይታመናል። ጾታን በተመለከተ ወንዶች በአንጻራዊ ሁኔታ ከሴቶች የበለጠ የመጠቃት ችግር ይገጥማቸዋል። Obstructive sleep apnea በብዙ ሰዎች ላይ diagnose ላይደረግ ይችላል። ከ80% የሚሆኑ ሰዎች ችግሩ እያለባቸው ችግሩ ሳይታወቅላቸው ሊኖሩ እንደሚችሉ ይገመታል። ምልክቶቹን በተመለከተ ጠዋት ጠዋት ላይ ከፍተኛ የሆነ የራስ ምታት፣ ከእንቅልፍ በምንነሳበት ሰዓት ተኝተን አድረን የተኛን ያህል አለመምሰል ወይም ደግሞ ከድካም ስሜት ነፃ አለመሆን፣ ቀኑን ሙሉ ከፍተኛ የሆነ የድካም ስሜት፣ የድብርት ስሜት መኖር። በዚህም የተነሳ ይሄ ችግር ያለባቸው ሰዎች በቀን ውስጥ ደጋግመው nap እንዲወስዱ ሊገደዱ ይችላሉ ማለት ነው። ምልክቶቹ ይህን ይመስላሉ። በምርመራ የሚታወቅበት መንገድ ደግሞ sleep study ወይም ደግሞ polysomnography የሚባል ምርመራ ተደርጎ ነው። ይሄ ምርመራ በ sleep lab ውስጥ ወይም በሆስፒታል ውስጥ ተኝተን የሚደረግ ምርመራ ነው ማለት ነው። እንግዲህ ችግሩ ከታወቀ በኋላ የተለያዩ የሕክምና አማራጮች አሉት። ከዚህ መካከል lifestyle modification ወይም የአኗኗር ዘያችንን መቀየር፣ የሰውነት ክብደትን መቀነስ፣ ማታ ማታ አልኮል አለመጠጣት፣ ሲጋራ የምናጨስ ሰዎች ሲጋራ ማጨሳችንን ማቆም ሊረዱን ከሚችሉ መንገዶች ናቸው። ይሄ ሁሉ ተደርጎ ግን ምንም አይነት መፍትሄ የማይገኝ ከሆነ በማሽን ማታ ማታ አፋችንን ወይም በአፍንጫችን ላይ በሚደረግ ማስክ አማካኝነት CPAP የሚባል ማሽን ተገጥሞልን እንድንተኛ ይመከራል ማለት ነው። ይሄ የሚደረግበት ምክንያት ምንድን ነው? ይሄ obstructive sleep apnea ካልታከመ በስተቀር ብዙ የጤና ጠንቅ ሊያመጣ ስለሚችል ነው። ከእነዚህ መካከል የልብ ችግር፣ ከፍተኛ የደም ግፊት፣ የልብ failure፣ ለ diabetes ም ሊያጋልጥ ይችላል። ወይም ደግሞ ለልብ አመታት rhythm መዘበራረቅ ሊያጋልጠን ይችላል። ስትሮክም ሊያመጣብን ይችላል። ስለዚህ ይህንን ግንዛቤ ውስጥ ከተን ዛሬውኑ መፍትሄ እንውሰድ። ቸር ሰንብቱ። ሰላም።